የቀጠለውን የዘር ማጥፋት ጭፍጨፋ አስመልክቶ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ። የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል በመፈጸምና በማስፈጸም የአማራን ሕዝብ ማሸማቀቅ፣ አንገቱን ማስደፋትና ፖለቲካዊ ድል ማግኘት አይቻልም። በኦሮሚያ ክልል ላለፉት 4 ዓመታትና አሁንም የዘር ማጽዳት ወንጀል እንደቀጠለ ይገኛል። የዘር ማጥፋት ወንጀል አራማጁና ሽብርተኛው የኦነግ ሸኔ ሰራዊት ወይም የኦሮሞ ነፃ አውጪ ሰራዊት ከይፋዊና ህቡዕ አጋሮቹ ጋር በመተባበር እንዲሁም የመንግስትን ሀብትና መዋቅር በመጠቀም በአማራ ሕዝብ ላይ እየፈጸሙ ያሉትን የዘር ማጥፋት ወንጀል ያለ ተከላካይ አጠናክረው ቀጥለዋል። ይቅርታ። በብዙ ምዕራፍ በተከፈለው የዚህ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል ብዙዎቹ ሕይወት፣ ንብረት፣ ሀብትና ንብረታቸውን አጥተዋል። ሆኖም የሕዝብ ተወካዮች ምክር ቤት፣ የፌዴራልና የክልል መንግስታት በአማራ ሕዝብ ላይ ሲፈጸም የቆየውንና እየተፈጸመ ያለውን የዘር ማጥፋት ወንጀል በመካድ፣ በመሸፋፈን፣ በማቃለል እና ወንጀሉን በስሙ ባለመጥራት በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም፣ ለመከላከል እና ቀጣይነቱን ለመግታት የሚያስችል ስምምነትና ተግባራዊ እርምጃዎችን ለመውሰድ ፈቃደኛ ባለመሆን በዘር ማጥፋት ወንጀሉ በይፋና በህቡዕ ተሳትፎ እያደረጉ ያሉ ወንጀለኞች በሕግ አግባብ እንዳይጠየቁ በማድረግ በአማራ ሕዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል ተባባሪ ሆነዋል። ይህም ከመነሻችን ስንናገረው በነበረው የማታገያ ጥያቄያችን የሆነው መዋቅራዊና አማራ ጠልነት ተገልጦ የታየበት ነው። ለዚህም የሕዝብ ተወካዮች ምክር ቤት የአንድ ደቂቃ የህሊና ጸሎት ብቻ በመወሰን በሕዝባችን ላይ ያለውን ንቀት አሳይቷል። የኦሮሚያ ክልላዊ መንግስት በክልሉ ጸጥታና ሰላም የማስፈን ትንሹን መንግስታዊ ግዴታ ባለመወጣቱና የዜጎችን በሕይወት የመኖር ተፈጥሯዊ መብት ማስከበር ያልቻለና በመዋቅር ደረጃም ለዘር ጨፍጫፊ ቡድን ያለሰለሰ መረጃ የግብአትና የመዋቅር ድጋፍ በማድረጉ ተጠያቂ እንደሆኑ እናምናለን። ሰላምና ጸጥታ ማስፈን አለበት ብሎ በማመን የምርጫ ጊዜ ኮሽታ እንዳልተሰማ ማስታወስንም እንወዳለን። የፌዴሬሽን ምክር ቤት የብሔር ብሔረሰቦች ህዝቦች ወኪል ነኝ የሚለው የፌዴሬሽን ምክር ቤት በአማራ ህዝብ ላይ የተፈጸመውን የዘር ጭፍጨፋ የማይሰማው ሌላኛው የጭቆና የዘር ማጥፋቱ ተባባሪ የጭቆናና የዘር ማጥፋት ተባባሪ ተቋም ሆኖ በታሪክ ተመዝግቧል። የፌዴራል መንግስቱ መሰረታዊ ሰብአዊ መብቶች እንዲያስከብር የተጣለበትን ግዴታ ባለመወጣቱና በአማራው ላይ የተፈጸመውን የዘር ማጥፋት ዓለም አቀፍ ወንጀል መከላከል ባለመቻሉ ተጠያቂ ነው። መፍትሄዎች፦ አንደኛ፣ በወለጋና አካባቢው በሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ እንዲታወጅና በፌዴራል የጸጥታ ተቋማት ቁጥጥር ስር እንዲሆኑና የጥቃቱ ሰለባና ተጋላጭ አማራዎች ራሳቸውን ለመከላከል ይረዳቸው ዘንድ በሚሊሻነት ተደራጅተው መሳሪያ እንዲታጠቁና በአካባቢው የሚሰራውን የጸጥታ ስራ በአጋዥነት አብረው እንዲከውኑ እንዲደረግ። የዘር ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉ እያደረጉ ያሉ የተቃዋሚ ፓርቲ አመራሮች፣ ግለሰቦች፣ ሚዲያዎች በወንጀሉ ተጠያቂ እንዲሆኑ፣ የኦነግ የኦፌኮ አመራሮች የሐሰት መረጃ በማሰራጨት ወንጀሉ እንዲፈጸም ሲያነሳሱ እንደነበር፣ ለአብነትም ጀዋር መሐመድን ጨምሮ ሌሎች የኦሮሞ ልሂቃን ነን የሚሉ ግለሰቦች የአማራ ክልል መንግስት ኃይሎች ወደ ኦሮሚያ ገብተዋል የሚል ሐሰተኛ መረጃ ሲያሰራጩ እንደነበር ለመጠቆም እንወዳለን። በዩጎዝላቪያ ሰርቦች በኮሶቮ ጦርነት እንደከፈቱት አማራው በኦሮሞ ላይ ጦርነት አውጇል የሚል ሐሰተኛና እጅግ አደገኛ ቅስቀሳ ማድረጋቸውን በሚዲያ ተከታትለናል። ሰሞኑን እየተፈጸሙ ያሉትን የዘር ማጽዳት ወንጀሎችን ጨምሮ ላለፉት 4 ዓመታት በኦሮሚያ ክልል የተፈጸሙ የዘር ማጥፋት ወንጀሎችን የሚመረምር ልዩ አቃቢ ሕግ በአዋጅ እንዲቋቋምና የወንጀል ፈጻሚዎች በግልጽ ችሎት እንዲዳኙም እንጠይቃለን። አራተኛ፣ ላለፉት 4 ዓመታት የተፈጸመውንና የቀጠለውን የዘር ማጽዳት ወንጀል በስሙ እንዲጠራና እውቅና እንዲያገኝ ወንጀሉን አጣርቶ መፍትሄ ይሰጥ ዘንድ ይረዳ ዘንድ ብሔራዊ የሐዘን ቀንም እንዲታወጅ እንጠይቃለን። ከዚሁ ጋር ተያይዞ በተለይም ለሕዝባችን፣ የተከበረው የአማራ ሕዝብ፣ በእንዲህ አይነት አደገኛና የሕዝባችንን ለከፍተኛ መከራና እልቂት ለዳረገ የዘር ማጥፋት ለታወጀበት በብዙ ቦታዎች ላይ ሰርቶ በማደር የተንከራተተ የሚገኘው አርሶ አደሩና ተርታው ማህበረሰብ ህዝባችን ላይ የደረሰ ያለው ወንጀል ለማስቆም እና ለአንዴና ለመጨረሻ ጊዜ እንዲህ አይነት ችግሮች እንዲቆሙ ለማድረግ ከመቼውም ጊዜ በበለጠ ሁኔታ አንድነቱን አጠናክሮ ሁሉም አማራ በያለበት ቦታ በየሙያውና በየችሎታው ይህንን አይነት አሰቃቂ ሀገራዊ ቀውስም ጭምር ማንኛውም አማራ ከሀገር ወዳድ ኢትዮጵያውያን ጋር በመሆን በትብብር ለማስቆም ሁሉም ኃላፊነቱን እንዲወጣ ጥሪያችንን እናቀርባለን። ከዚህ ጋር ተያይዞ ለማስታወስ የምንወደው ባለፈው ዓመት ከስድስተኛው ሀገር አቀፍ ምርጫ ማግስት በሰኔ 29 እዚሁ አዲስ አበባ በራዲሰን ብሉ ሆቴል በሰጠነው መግለጫ የምርጫ ውጤትን መግለጽና በምርጫ ውጤቱ ሂደት ዙሪያ መወያየትን ሳንፈቅድ ሀገራችን ኢትዮጵያ ተደቅኖባት የነበረውን የብሔራዊ ደህንነት አደጋ በአንድነት በጋራ ተነስተን ተረባርበን ማቆም አለብን ስንል በመግለጫችን ከገለጽን በኋላ ባለፉት ተከታታይ ወራት ድርጅታችን የአማራ ብሔራዊ ንቅናቄ አብን በብሔራዊ ደህንነት ስጋት ላይ የተነሱትን አደጋዎች በመመከት ያለሰለሰ ጥረት ሲያደርግ ቆይቷል። ዛሬ በተመሳሳይ በዚህ መድረክና በመግለጫችን ልናሳስብ የምንወደው ይሄ የሀገራዊ የብሔራዊ ደህንነት ስጋት ዛሬም በተለያዩ መንገዶች እየቀጠለ መሆኑን ሳንዘነጋ በልዩ ሁኔታ ግን በአማራ ሕዝብ ላይ የታዘዘውን የዘር ማጥፋት ወንጀል ማንኛውም ሀገር ወዳድ ኢትዮጵያዊ እንዲሁም በሁሉም ቦታ የምትገኙ አማራዎች ለአንዴና ለመጨረሻ ጊዜ ተረባርበን እንድናቆምና ይህንን ትግልም እንደተለመደው ድርጅታችን የአማራ ብሔራዊ ንቅናቄ አብን ከፊት ሆኖ በመምራት እንቅስቃሴ እንደሚያደርግ ለማሳሰብ እንወዳለን። በተጨማሪም በሚቀጥለው ሳምንት ሐሙስ ይህንን በተከታታይነት የተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም እንዲሁም ይህ ታስቦ እንዲውል በድርጅታችን በኩል በሁሉም አካባቢዎች የሚገኙ መዋቅራችን ዕለቱን በማሰብ የሀዘን ቀን ሆኖ በየአካባቢያችን የተለያዩ ስነስርዓቶችን በማክበር ጥቁር በመልበስ ሻማ በማብራት እንዲሁም የቻሉ መዋቅሮቻችን እና በቀጣይ የሚሰሩ ስራዎች እንዳሉ ሆኖ የተለያዩ የምክክርና የውይይት መድረኮችም ጭምር የተዘጋጁ በእኛም በኩል ብሔራዊ ስራ አስፈጻሚውና የድርጅቱ ከፍተኛ አመራሮች በተገኙበት በዚሁ በአዲስ አበባ በቀጣይ ሐሙስ ይህንን የወገኖቻችንን እልቂት የምናስብበት የፓናል ውይይትና የሻማ ማብራት ስነስርዓት የምናከናውን ይሆናል። ከዚህ በተጨማሪም ይህንን ችግር ከመሰረቱ ለማስቀረት በማንኛውም ወይም በየደረጃው የሚገኙትን ከፍተኛ የመንግስት የስራ ኃላፊዎች በተለይም ደግሞ የክልል መንግስታትን ድርጅታችን officially በይፋ ውይይት ለማድረግና አስፈላጊውን እገዛ አድርገን የወገኖቻችን ሞት ለማስቀረት በሚደረገው ጥረት ላይ አጋዥ መሆን ስለምንፈልግ ከዚህ ወንጀል ነፃ የሆኑትን እና ይህ ችግር እንዲቆም የሚፈልጉትን የመንግስት ከፍተኛ የስራ ኃላፊዎችን በይፋ ውይይት ለማድረግ ጥሪ እያደረግን በዚህ አጋጣሚ እኛም በድርጅት መስመሮች በተቋም መስመሮች ይህንን ጥሪ ያስተላለፍን ሲሆን በቀጣይ ጊዜያትም አብን ከሚያደርጋቸው ተግባራዊ እንቅስቃሴዎች መካከል አንደኛው ከነዚህ የሚመለከታቸው ባለድርሻ አካላት ጋር የሚደረግ ውይይት ይሆናል ማለት ነው። ከእናንተ ጥያቄዎች ተነስተን በቀጣይ መጨመር ያለብን ሀሳቦች ካሉ የምናብራራ ይሆናል። በተቻለ መጠን ዛሬ ካለንበት መግለጫ ልንሰጥ ከመጣንበት አጀንዳ ጋር ብቻ የተያያዙ ጉዳዮች፣ ጥያቄዎች ቢነሱ የሚቀር እንዳይኖር፣ ከዛ በተረፈ ግን የግዴታ መነሳት አለበት የአማራ ብሔራዊ ንቅናቄ አብን መግለጫ ከሰጠ መስማት የምንፈልገው ነገር አለ ካላችሁ ግን ማንኛውንም ጥያቄ ተቀብለን ለማስተናገድ ዝግጁ ነን። በሁለት ዙር ጥያቄዎቻችሁን ተቀብለን ምላሽ የምንሰጥ ይሆናል ማለት ነው። አመሰግናለሁ።